ኬቨን ደብሩይን በማንቸስተር ሲቲ ቤት ትልቅ ክብር የሚሰጠው ድንቅ ተጫዋችም ጭምር ነው። ይህ ቤልጅየማዊው ተጫዋች የሚሰጣቸው አስገራሚ አሲስቶች አሉት። ከርቀትም ጎል የሚያስቆጥርበት ችሎታውም ልዩ ነው። ከዓለማችን ውስጥ አንዱ ድንቅ አማካኝም ጭምር ነው። የስፖርት ወዳድና አፍቃሪ ከሆኑ ይህንን ቻናል subscribe ማድረጋችሁንም አትርሱ። ደብሩይን ሰዎችን ለመርዳትና ለሰዎች እርዳታ ለማድረግ ጥረት የሚያደርግ የእግር ኳስ ተጫዋች ነው። ደብሩይን በ2020 ኬቨን ደብሩይን ፋውንዴሽን የሚል ድርጅት በማቋቋም በቤልጅየም እንዲሁም በሌሎች የዓለማችን ክፍሎች የሚገኙት ሕፃናትና አቅመ ደካሞችን በመርዳት ላይ ይገኛል። ይህ ድርጅት በትምህርት፣ በምግብ፣ በጤና እና ራስን በማጎልበት የተዋቀረ ሲሆን የተለያዩ ድርጅቶች ላይ በመተባበር እየሰራ ይገኛል። ከዚህም በተጨማሪ ሁሌም 1% ደሞዙን ለበጎ አድራጎት ይሰጣል። ኬቨን ደብሩይን ብዙ ቋንቋን አቀላጥፎ መናገር የሚችል ተጫዋች ነው። ደብሩይን የሀገሩን ቋንቋ ደችኛን ጨምሮ እንግሊዘኛን፣ ፈረንሳይኛን እንዲሁም ጀርመንኛን አቀላጥፎ የሚናገራቸው ቋንቋዎች ናቸው። እንዲሁም በስፓኒሽ ቋንቋ ሀሳቡን መግለጽና መግባባት እንደሚችል ይገለጻል። ኬቨን ደብሩይን ለአፍሪካዊቷ ብሩንዲ መጫወት እድል እንዳለው ያውቃሉ? እናቱ አና ወደ አውሮፓ ከመሄዷ በፊት በሀገረ ቡሩንዲ እንደተወለደች ይነገራል። በዚህ የቡሩንዲ ዜግነት ያላት በመሆኗም ልጇ ለቡሩንዲ የመጫወት እድል አለው። ኬቨን ደብሩይን ካሮል ዲግሮቲ በመሆን Keep It Simple ወይም ቀላል አድርጎ የሚል መጽሐፍ እንደጻፈም ያውቃሉ? ይህ መጽሐፍ 222 ገጾች የያዘ ሲሆን በደችኛ ቋንቋ የተጻፈ ነው። የኬቨን ደብሩይን idol የቀድሞ የሊቨርፑል ኮከብ ተጫዋች ማይክል ኦዌን ነው። ደብሩይን ከህፃንነቱ ጀምሮ ማይክል ኦዌን እያደነቀ እንዳደገ ከቤቲ ስፖርት ጋር ባደረገው ቃለ መጠይቅ ተናግሮ ነበር። ደብሩይን በ2014 የኦሎምፒክ ውድድር አምባሳደር በመሆን አገልግሏል። የማንቸስተር ሲቲው አማካኝ ደብሩይን በሁለቱም እግሩ መጫወት የሚችል ዓለማችን ላይ ከሚገኙት ምርጥ አማካኝ አጥቂዎች ውስጥ አንዱ ነው። የሚያስገርመውም በሁለቱም እግሩ ጥሩ ተጫዋች ያደረገው ታሪክ በጣም ይደንቃል። ደብሩይን በህፃንነቱ በሰፈር የሚጫወትበት ጊዜ በተፈጥሮ በቀኝ እግሩ ሁሌም ይለማመድ ነበር። እናም ልምምድ ሲያደርግ የቤቱን አትክልት መያዣ እና መስታወት በቀላሉ ይሰብራቸው ነበር። በዚህም ወላጆቹ ኳሱን በደካማ ጎን ብቻ እንድትጠቀመው አሊያም ኳስ መጫወት እንደሌለበት ይነግሩታል። ደብሩይንም በሁለቱም ጥሩ ኳስ የሚያቀብል፣ የሚመታ፣ ጎልን የሚያስቆጥር እንዲሆን ይሄ ጉዳይ አድርጎታል። ኬቨን ደብሩይን ጂንጀር ፔሌ የሚል ቅጽል ስም አለው። ጂንጀር የሚለውም የፀጉሩ ቀለም የሚያመለክት ሲሆን ፔሌ የሚለው ደግሞ ብቃቱን ለመግለጽ ነው። ኬቨን ደብሩይን ከእግር ኳሱ ወጣ ባሉ ሁኔታዎችም የቢዝነስ ሰው እንደሆነም ይነገርለታል። በ2014 ኪዲቢ የሚል ልብስ የሚያመርት የራሱን ፋብሪካ ከፍቶ ነበር። እንዲሁም ሌሎች የተለያዩ ስራዎች እንደሚሰራ ይገለጻል።